በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ሳምንቱን በሰላም አሳልፎ በሕይወት በጤና ያገናኘን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ ምዕራፈ መስቀል ወይም የመስቀሉ ምዕራፎች የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን ይገልጥልን ዘንድ በትህትና ሆነን በፊቱ እንለምነዋለን። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ቤዛ መድኃኒት የሆነን ዘንድ ኃይልህን፣ ክንድህን፣ የምክርህን አበጋዝ አንድ ልጅህን ወደዚህ ዓለም ስለላክልን ምስጋና ላንተው ይሁን።
አሜን።
ውድ ልጁን ለበደለ ባሪያ የሚሰጥ ጌታ ካንተ በቀር ማንም አልሰማንም፣ ወደፊትም አንሰማም፣ ይሆናል ብለንም አንጠብቅም። አንተ ግን በልጅህ በጌታችን በኢየሱስ ክርስቶስ ሞት የተፈጸመ ፍቅርን ስለገለጽክልን ምስጋናው ላንተ ይሁን።
አሜን።
እግዚአብሔር ሆይ ከዚህ ፍቅር ልባችን እንዳይርቅብን፣ ከዚህ ከተከፈለልን ዋጋ ውስጣችን እንዳይባረድብን፣ ክርስትናን ከነዋጋው እንድንይዘው እንድትረዳን፣ በሞት እስክንመስልህ እንኳ ቆራጦችና ጽኑዎች እንድታደርገን፣ ይህን ማንነታችንን ወስደህ እንደ ልባሽ ጨርቅም ከኛ ላይ አውልቀህ ያንተን ባህሪህና የልጅህን የጌታችን ኢየሱስ ክርስቶስን መልክ በውስጣችን እንድትስልብን አቤቱ እንጠይቅሃለን።
አሜን።
ስለ ቸርነትህ አንተ የመረጥከው፣ አንተ የወደድከው፣ አንተ የምትፈልገው አይነት ሰው አድርገህ ስራን።
አሜን።
ጊዜውን ባርክ፣ ስፍራውን ቀድስ፣ ልቡናችንን ሁሉ በቃልህ አሳርፍ።
አሜን። አሜን። አሜን።
ጌታ እግዚአብሔር መገኘትህ ረፍት፣ መናገርህ ፈውስ፣ ጸጋህም ብርታት ይሁነን።
አሜን።
ስለ ሁሉም ስምህ ብሩክ ቅዱስ ይሁን።
አሜን።
በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማምና መከራ አንደበት ሊናገረው የታወቁ ልሳናትም ሊያብራሩት በፍጹም አይችሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍ ካለ ክብር ዳርም ከሌለው ልዕልና ወርዶ ከተዋረዱት በላይ ተዋርዷል። ከመከረኞች ይልቅ መከራ ተቀብሏል። እኛን በስማችን የጠራን እሱ ምራቅ ተተፍቶበታል። አዳምን የምድር ገዢ አድርጎ የሾመ ከፀሐይ በታች ያለውን ሁሉ ግዛ ንዳ፣ አንተ የእኔ ምስለኔ ነህ ብሎ የሾመው እሱ ለዘበት የእሾህ አክሊል ደፍተውበታል። ጓዳችንን የሚሞሉ እነዚያ እጆቹ በማዕከለ ምድር ላይ ከጭቃ አብኩተው የሰሩን እነዚያ እጆቹ፣ ስንወድቅ ያነሱን እነዚያ እጆቹ፣ ባህር ከፍለው ለማሻገር በቀይ ባህር ላይ የተዘረጉ እነዚያ ጽኑ እጆቹ በቅንዋት በመስማር ተቸንክረዋል። ሁሉን እየቻለ ሁሉን እንደማይችል መከራ ተቀበለ። ሁሉን እየቻለ ሁሉን እንደማይችል ተዋረደ። ሁሉን የያዘውን ያዙት፣ ሁሉን ያጽናናውን አቆሰሉት። በሽተኞችን ካልጋቸው ከዘወትር መገኛቸው የለየውን እሱን ሕማም አጸኑበት። በእውነት የወልድ መከራ ጽኑ ነው። ስለኛ ኃጢአት ስለኛ በደል እሱ የተሰቃየው ስቃይ፣ እሱ የተቀበለው መከራ ሕሊና ተመራምሮ ሊደርስበት በእውነት አይቻልም። በዚህ ዓለም ላይ በእንዲህ ያለ ዋጋ የወደደን ከክርስቶስ በቀር ማንም የለም። በዚህ ዓለም ላይ ብዙ የሚወዱን አሉ። ከእናንተ በፊት ያድርገን የሚሉም ብዙ አሉ። ሆኖ ያሳየን ግን ክርስቶስ ነው። የክርስቶስ ፍቅር የተፈተነ ፍቅር ነው። የክርስቶስ ፍቅር የተረጋገጠ ፍቅር ነው። ከአለት ይጸናል የክርስቶስ ፍቅር፣ አይናወጥም። ከምሰሶ ይጸናል የክርስቶስ ፍቅር፣ አይነቃነቅም። ለሰው ልጆች ምድርን ሁሉ ርስት ይሁናችሁ ብሎ በስጋ ያወረሰ፣ ሰማይ ርስት ይሁናችሁ ብሎ ለነፍሳችን ያወረሰ እሱ በተውሶ መቃብር ተቀበረ። ለአዳም ገነት የምትባልን ቤተ መንግስት የተከለ እሱ በዚህ ዓለም ላይ የሰማይ ወፎች መሳፈሪያ የምድር ቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለኝም እስኪል ፍጹም ድሃ ሆነ። ወገኖቼ ድሆች ብንሆን እንኳ ከመካከላችን በበረት የተወለደ ሰው አለ። ዛሬ ብዙ ጠላቶች የተነሱብን ብንሆን እንኳ የ2 ዓመት ሕፃን ሳለን ከኢየሩሳሌም እስከ ግብጽ የተሰደደ ከመካከላችን አለ። ይብዛም ይነስም የነሐስም ደጃፍ ይሁን የጭራሮ ሁላችንም ራሳችንን የምናስጠጋበት ቤት አለን። ጌታ ግን አንዳንድ ጊዜ ሲመሽበት በደብረ ዘይት ጫካ ሲጸልይ ያድር ነበር። ተራራ ማደሪያው ነበረ። ዱር መኝታ ቤቱ ነበረ። እንደዚህ ፍጹም ድሃ የሆነው ለምንድን ነው? እኛን ሊያበለጽገን። ጌታችን ኢየሱስ ክርስቶስ የሄደባቸውን ርቀቶች ስታዩ እኛ የነበርንባቸው ናቸው። እኛን ፍለጋ እንደ በረት ከሚሸተው ሕይወት ሊያወጣን በበረት ተወለደ። እንደ ግብጽ ከሚርቀው ስፍራ ሊመልሰን ወደ ግብጽ ተሰደደ። ምንም የሌለን በስጋ በነፍስ የከሰርን ነበርን። ስለዚህ እሱ ዱር አዳሪ ሆነ። መስቀል ላይ ስጋው ረግፎ አጥንቶቹ ተለያይተው ጅማቱ ተበጣጥሶ ስናየው እኛ በኃጢአት እንደዚህ ቆሳስለን ነበረ። አዎ ወገኖቼ፣ ንጉሳዊ ህለተ ወርቅ ያለው አሕዛብን በብረት በትር የሚቀጠቅጥ ተብሎ የተጻፈለት የዘበት የመቃብር ትራስ ያዙት ንጉስ ነህ ብለው ሁላችንም መከራ የምንቀበለው ግድ ሆኖብን ነው፣ ስላልቻልን ነው። ወዶ መከራ የተቀበለ ወዶ ቤዛ የሆነ ግን መድኃኔ ዓለም ኢየሱስ ክርስቶስ ነው። አዎ ወገኖቼ፣ የሱን መከራ፣ የሱን ሕማም፣ የሱን ስቃይ ለመዳናችን የከፈለውን ዋጋ ስናስታውስ የመጀመሪያ ትልቅ ነው ያልነውን መከራችንን እንንቀዋለን። ወገኖቼ እርሱ የማይገባውን መከራ በደስታ ከተቀበለ እኛ የሚገባንን መከራ በደስታ ልንቀበል ይገባናል። እርሱ ንጹሕ ሳለ በደለኛ ነው ኃጢአተኛ ነው ብለው ከከሰሱት እኛ ቢፈለግብን የማይታጣብን በደለኞች መከሰሳችንን በትህትና ልንቀበል ይገባናል። አዎ የእሱን ሕማምና መከራ ማሰብ በዚህ ዓለም ላይ የሚደርስብንን መከራና ትግል እንድንንቀው ያደርገናል። ወገኖቼ ኢየሱስ ክርስቶስ እንኳ የፍቅር ምላሽ ካላገኘባት ዓለም ላይ የፍቅር ምላሽ የምትጠብቁ ከሆነ ከክርስቶስ ትበልጣላችሁ ማለት ነው። ኢየሱስ ክርስቶስ ጌታችን እንኳ ንጹሑን የንጹሖችን ንጹሕ፣ ቅዱስን የቅዱሶችን ቅዱስ የገፋች ዓለም እኛም ብትገፋት ምክንያት ብትፈልግ ታገኝብናለች። ሕጸጽ የሌለበት እሱ ተገፋ፣ እንከን የሌለበት እሱ ተዋረደ፣ በደል የሌለበት እርሱ የዓለሙን በደል ሁሉ ተሸከመ። ወገኖቼ ከመካከላችን ስለ ራሳችን ኃጢአት እንኳ ኃላፊነት መውሰድ አንፈልግም። ወደ ቤት ወደ ትዳር ብትገቡ እሷ ነች ነው የሚለው፣ እሱም ደግሞ እሷም እሱ ነው ትላለች። እሷ ነች እሱ ነው ነው እኔ ነኝ የሚል የለም። ወደ ባልንጀርነት ብትሄዱ እሱ ነው እሷ ነች ነው። ወደ ቤተ ክርስቲያን ብትሄዱ እገሌ ነው እገሌ ነው ነው፣ እኔ ነኝ የሚል የለም። ኢየሱስ ክርስቶስ ጌታችን ግን የዓለሙን ሁሉ ኃጢአት ተሸከመ። እኔ የሰራው ያህል ልቀጣ አለ። ስለዚህም የሌሎችን በደል፣ የሌሎችን ጥፋት፣ የሌሎችን ጉድለት እንድንሸከም መንፈሳዊ ፍቅርን አስተማረን። አዎ ወገኖች፣ የክርስቶስን መከራ ማሰብ የእኛን መከራ እንድንንቀው ያደርገናል። ይሄ ብቻ አይደለም። የክርስቶስን መከራና ስቃይ ማሰብ ክርስትናን በዋጋው እንድንይዘው ያደርገናል። በዋጋው እንድንይዘው ያደርገናል። ክርስትና ማለት ምን ማለት ነው? ክርስትና ማለት የአምላክ ልጅ የሞተበት ማለት ነው። አንድ ሊቀ ጳጳስ ምን አሉ? ክርስቲያን መሆን ማለት ክርስቲያን ባልሆኑና ክርስትናው ባልገባቸው ሰዎች መነቀፍ፣ መሰደድ ብሎም መሞት ነው። አዎ ክርስትናው በዋጋው እንድንይዘው ነገረ ድህነትን ከነገረ መስቀሉ ጋር አብረን ልንይዝ ይገባናል። እኛ አሁን እሴቱን ትርፉን ነው ቦጭቀን እየሮጥን ያለ ነው። የተከፈለውን ዋጋ ግን ረስተነዋል። በገላትያ 3 ቁጥር 1 ላይ ለክርስትናው እየተባረዱ የመጡትን ክርስቶስን ከሌሎች ጋር በማወዳደር ክብሩን ያሳነሱትን የገላትያ ሰዎችን እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ ጌታችን በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ለመታዘዝ መስቀሉን ማየት ያስፈልጋል። ለመታዘዝ መስቀሉን ማየት ያስፈልጋል። ጌታችን ኢየሱስ ክርስቶስ የታዘዘው አትስረቅ፣ አትግደል፣ አታመንዝር ለሚል ሕግ አይደለም። ሙትላቸው፣ ለፈጠርኳቸው ቤዛ ሁናቸው ለሚለው ለአባቱ ትእዛዝ ታዘዘ። ስለዚህ የክርስትና ዋጋው የሚገባን ከመስቀሉ ጋር ስናየው ነው። ዛሬ ስለ ክርስቶስ መስቀል፣ ስለ ሕማሙና ስለ መከራው አይኖቻችንን ባያቀሩ ይሆን? ውል ይለን ይሆን? ወገኖቼ በዓሉ ላይ ብቻ ነው ያለነው፣ መከራው ላይ የለንም። አሁን ልብ አድርጉ። የክርስቶስን ሕማምና መከራ ማሰብ እኛም የመከራዎቹ ወራሾች መሆናችንን ያስረዳናል። ኢየሱስ ክርስቶስ ባለመስቀል ነው። ሐሳዊ መሲህ የምንለው መስቀል አልባ ነው። ባለመስቀሉ ነው የኛ ጌታ። ስለዚህ ከክርስቶስ ጋር ሕማምን መከራን ለመቀበል፣ መነቀፍን መሰደድን ለመቀበል ዝግጁ መሆን ያስፈልጋል። ክርስቲያን ይሄንን ጀርባውን የሚያደላድለው የክርስቶስን መስቀል ለመሸከም ነው። የክርስትና ሕይወት ማለት ዕለት ዕለት የመስቀል ሕይወት ማለት ነው። አዎ የመስቀል ሕይወት ነው። የተለዋወጡ ፈተናዎች ይመጣሉ እንጂ ፈተናዎች አይቀሩም። ግን ልብ አድርጉ፣ የፈተና ዓላማው ተማሪውን ክፍሉን ከፍ ለማድረግ ነው። በተፈተንን ቁጥር ባለፍን ቁጥር እውቀታችን፣ ጥበባችን፣ መንፈሳዊ ቁመናችን እያደገ ነው የሚመጣው። እያደገ ነው የሚመጣው ወገኖቼ። አዎ የክርስቶስን መስቀል መጋራት አለብን፣ መጋራት አለብን። ክርስቶስ በማያምኑ መከራ እንደተቀበለ እምነት በሌላቸው ዛሬም መከራ እንቀበላለን። ዛሬም ሰይፍ ይሳላል ወገኖቼ። ዛሬም ገመድ ይገመዳል። ዛሬም ክርስትናን ለማጥፋት እሳት ይቀጣጠላል። ሐዋርያው ጳውሎስ በሞቱ ልመስለው እመኛለሁ አለ። መከራ ብቻ አይደለም፣ ስደት ብቻ አይደለም፣ ነቀፋ ብቻ አይደለም፣ በሞቱ ልመስለው እመኛለሁ። እገሌ ስለምን ሞተ ሲባል ስለ ክርስቶስ። አዎ ወገኖቼ፣ ከአንገት ሐብል በላይ አንገት ላይ የሚያርፈውን ሰይፍ ያከብሩት ነበር ቅዱሳን። ያለ ክርስቶስ ዓለም ከምታንጠለጥልልን ሐብል ይልቅ ስለ ክርስቶስ በአንገታችን ላይ የሚንጠለጠለው ሰይፍ ዋጋ አለው። ስለዚህ የጌታችንን ሕማምና መከራ ማሰብ የክርስቶስ የክብሩ ብቻ ሳይሆን የመከራውም ምንድን ነን? መልሱልኝ፣ ወራሾች ነን። ሕጋዊ ወራሾች ነን። ደስ ሊለን ይገባል። ቅዱሳን ሐዋርያት በጌታችን በኢየሱስ ክርስቶስ ስም በማስተማራቸው ኢየሱስ እርሱ ክርስቶስ መሲሁ ነፃ አውጪው መሆኑን በመናገራቸው ወስደው ገረፏቸው። ከጀርባቸው ደም እስኪዘንብ ድረስ። እነሱ ግን ከሸንጎ በወጡ ጊዜ በጀርባቸው ላይ ያለውን የደም ጎርፍ የደም ጅረት እየዳበሱ ወርቀ ዘቦ ግምጃ እንደደረበ ሰው ደስ ይላቸው ነበረ፣ ስለ ክርስቶስ መነቀፍ የተገባቸው ሆነው ስለተቆጠሩ ይላል። ሰው ስለ ስርቆት በሚገረፍበት ዓለም ላይ ስለ ክርስቶስ መገረፍ እድል ነው፣ እድል ነው ወገኖቼ። ስለ ክርስቶስ ስም መከራ ይቀበሉ ዘንድ የተገባቸው ሆነው ስለተቆጠሩ ደስ እያላቸው ከሸንጎ ወጡ። ዕለት ዕለትም እርሱ ኢየሱስ ክርስቶስ መሆኑን ማስተማር አይተውም ነበር። እንዴ ለነገስታት ታዘዙ ተብሎ የለም ወይ? ለነገስታት በሁሉ እንታዘዛለን። የሃይማኖት ንጉስ ግን ክርስቶስ ስለሆነ በሃይማኖት አንታዘዝም። የሃይማኖት ንጉሱ የላቀ ነው። የሃይማኖት ንጉሱ ሰማያዊ ነው። በሃይማኖት ጉዳይ አንታዘዝም። ስለዚህ የክርስቶስን መከራ ማሰብ እኔም የመስቀሉ ወራሽ ነኝ እንድንል ያደርገናል። እግዚአብሔር ይመስገን።
አሜን።
አዎ መስቀሉን እንደምናጌጥበት ልንኖረው ይገባል። ምዕራፈ መስቀል ምንድን ነው ወገኖች? ባለፈው ሳምንት ጌታችን ኢየሱስ ክርስቶስ በጲላጦስ አደባባይ ለፍርድ እንደቆመ በጣም የሚደንቅ ነው ወገኖቼ። ዘለዓለማዊ ፍርድን የሚሰጠው ጌታ በጊዜያዊ ነገስታት ፊት ለፍርድ ሲቆም በችሎቱ በእርሱ ችሎት ድሃና ጦም አዳሪ፣ ችግረኛና ባልቴት የጽድቅ ፍርድ በሚያገኝበት በሱ ችሎት እሱ ግን ፍርድ ተዛባበት። ለምን? በዘመናት ሁሉ ይህች ዓለም ፍርድን ስታዛባ ኑራለች። ፍርድ በማጣት የብዙ ሰው ነፍስ ሐዘንተኛ ሆኗል። ልብ አድርጉ። ከነፍስ መከራዎች አንዱ ፍርድ ማጣት ነው። ከነፍስ መከራዎች አንዱ ፍርድ ማጣት ነው። ጅራፍ የስጋ መከራ ነው። ዱላ የስጋ መከራ ነው። ችንካር የስጋ መከራ ነው። ፍርድ ማጣት ግን የነፍስ መከራ ነው። ፍርድ በማጣት ውስጣቸው የተሰበረ ሰዎች አሉ። ፍርድ በማጣት ወደ እግዚአብሔር የሚያንጋጥጡ ብዙ ሰዎች አሉ።
ወገኖቼ የለበሱት ልብስ ላያቸው ላይ ያረጀባቸው በየፍርድ ቤት ደጃፍ ላይ ፍርድ አጥተው ዘመናቸውን የሚገፉ ስንት አሉ። ኢየሱስ ክርስቶስ ለእነኚህ መከረኞች ጲላጦስ ፊት ቆሞላቸዋል። እርሱ ክርስቶስ አምላካችን፣ እርሱ ክርስቶስ አምላካችን ወገኖቼ በሚፈርዱት ላይ የሚፈርድ የመኳንንት አለቃ ነው። እግዚአብሔር ይመስገን።
አሜን።
የሚገዙትን የሚገዛ የጌቶች ጌታ፣ በሚፈርዱት ላይ የሚፈርድ የመኳንንት አለቃ ነው። ስለዚህ ዛሬ በብዙ መንገድ ፍርድ አጥተን ከሆነ የእኛን ሕማም ለመጋራት ክርስቶስ ጲላጦስ ፊት ቆሞልናል። እግዚአብሔር ይመስገን።
አሜን።
ፍርድ በችሎት ብቻ እንዳይመስላችሁ። በሕሊና ፊት ፍርድ አለ። ፍርድ በቤተሰብ አለ። ፍርድ በባልንጀርነት አለ። ፍርድ በጉርብትና አለ። ያሸነፈ ጊዜ የሰጠው መናገር የቻለ ይርታ ተብሎ ከተለቀቀ ፍርድ ተዛብቷል ማለት ነው። ላለው ለሰጠው ይደሎ ይደሎ ከተባለ ፍርድ ተዛብቷል ማለት ነው። ጌታችን ኢየሱስ ክርስቶስ የእነኚህን መከረኞች መከራ ለመካፈል በጲላጦስ ፊት ቆመ። እግዚአብሔር ይመስገን።
አሜን።
ዛሬ ፍርድ አጣው የሚሉ፣ የሚገባኝ እድገት ተከለከልኩ የሚሉ፣ ደረጃ የዚህ አልነበረም የሚሉ፣ ብዙ ዘመን ጠየቅኩኝ አንኳኳው ሊከፈትልኝ አልቻለም የሚሉ፣ የዳኞችን ፊት ማየት ያቃታቸው ኢየሱስ ክርስቶስ በጲላጦስ ፊት ቆሞላቸዋል። ስለዚህ የጌታችን የኢየሱስ ክርስቶስ ሕማሙና መከራው ዕለታዊ መጽናኛችን ነው። በየሳምንቱ አርብ አርብ ከጲላጦስ አደባባይ እስከ ጎልጎታ መስቀል ተሸክመው የሚጓዙ የጥንታውያን ቤተክርስቲያን መነኮሳት አሉ በኢየሩሳሌም ምድር ላይ በየሳምንቱ። ይሄ ብቻ እንዳይመስላችሁ፣ በቀን ውስጥ ባሉት የጸሎት ሰዓታት የክርስቶስን ሕማምና መከራ በማሰብ የሚጸልዩ ወገኖች አሉ። 9 ሰዓት ሲሆን ስለኔ ቅድስት ስጋህን ቅድስት ነፍስህን ከቅድስት ስጋህ ለይተሃል፣ የኔንም ፍጻሜ በዚህ ዓለም ላይ አሳምርልኝ፣ የመጨረሻይቱ ህቅታ ያንተን ስም ስጠራ ይሁንልኝ የሚሉ አሉ። በየዕለት ጸሎታቸው ክርስቶስን በሕማሙ ይማጸኑታል። የክርስቶስ ሕማምና መከራ ወገኖቼ የልመናችን አንቀጽ ነው። ስለተወጋው ጎኑ፣ ስለተቸነከረ እጅና እግሩ ሲል እሱ ይለመንናል። የልመናችን ሞገስ ነው። የጸሎታችን አክሊል ነው። በሕማሙና በስቃዩ የጸለይነው ጸሎት አንገት አያስቀልስ፣ ፊት አያስመልስም። ስለዚህ የጥንት ክርስቲያኖች በየዕለቱ የጌታችንን ሕማምና መከራ እያሰቡ ይጸልያሉ፣ እያሰቡ ይጽናናሉ፣ እያሰቡ መስቀሉን ለመሸከም ትከሻቸውን ያዘፋሉ። ክርስትና የመስቀል ጎዳና ነው። የመስቀል ጎዳና ነው። ጌታችን ኢየሱስ ክርስቶስ መከራ የተቀበለባቸው ወይም ደግሞ የተጓዘባቸው ፍኖተ መስቀል የሚባሉ ዛሬ በቅድስት ሀገር ብትሄዱ ላለፉት 2000 ዓመታት ክርስቲያኖች በእንባ የተጓዙባቸው 13 ምዕራፎች አሉ። በእንባ የተጓዙባቸው፣ ዛሬም የሰው ዘር በሙሉ በእንባ የሚጓዝባቸው፣ የክርስቶስን ሕማምና መከራ የሚያስብባቸው ቅዱስ መከራ ነው። ቅዱስ ሕማም ነው። እኛ የተወለድንበት ምጥ ነው። ዘመናትን የቀደሰ ዓመተ ምሕረትን ያበሰረ መከራ ነው። የመጀመሪያው ምዕራፍ በጲላጦስ አደባባይ ፍርድ መቀበል ነው። በጲላጦስ አደባባይ ፍርድ መዛባት ደረሰበት። ሁለተኛው የእሾህ አክሊል የደፋበት ቀይ ግምጃ የለበሰበት ነው። በማቴዎስ ወንጌል በምዕራፍ 27 ቁጥር 28 ላይ ከጲላጦስ አደባባይ ከወሰዱት በኋላ የእሾህ አክሊል ደፉበት፣ ቀይ ግምጃም አለበሱት፣ መሳለቂያ ያደረጉት። ንጉሥ ነኝ ብሏል ስለተባለ የወርቅ ዘውድ ሳይሆን የእሾህ አክሊል ደፉለት። ራእይ ዮሐንስን ስታነቡ የሰማይ ካህናት 24ቱ ካህናተ ሰማይ ዘውዳቸውን አውልቀው የሚሰግዱለት እርሱ የእሾህ አክሊል ለዘበት ተደረገለት። ዛሬም እሱን ስንመርጥ መዘበቻ እንሆናለን። የእግዚአብሔርን ቃል ስናነብ መዘበቻ እንሆናለን። ራሳችንን እንደ አዋቂ፣ እንደ ተመጻዳቂ፣ እንደ ቆጠርን ሰዎች ሊያስቡ ይችላሉ። እግዚአብሔርን የግላችን ብቻ ያደረግነው በእኛ ቁጥጥር ስር የዋለ የሚያዘን ሳይሆን የምናዘው አምላክ ያደረግን የሚመስላቸው በዚህ የሚዘብቱ ብዙዎች አሉ። ይህንንም ክርስቶስ ተቀብሎታል። ወገኖቼ ክርስቶስ ያላለፈበት መከራ ከእናንተ መካከል የምታሟሹት አንድም መከራ የለም። እሱ በሄደበት ሁሉ ድፍረት አለን። እሱ በሄደበት ሁሉ ድል ተቀምጧል። ቀይ ግምጃ አለበሱት፣ ገና ደምህን እናፈሰዋለን ማለታቸው ነው። ስለዚህ ክርስቶስ መሳለቂያ መሆን ብቻ አይደለም፣ ምን ተቀበለ? ዛቻንም ተቀበለ፣ የቀጠሮ መከራንም ተቀበለ። ዛሬም ብዙ የሚዝቱ አሉ፣ ብዙ የሚፎክሩ አሉ። እሱ ግን ዛቻችንን ወስዶታል። ፉከራን ሁሉ ስለኛ ተቀብሏል። አዎ፣ ሁለተኛው ምዕራፍ የእሾህ አክሊል መድፋት፣ ቀይ ግምጃ መልበስ ነው። ልብ አድርጉ። ያንን ቀይ ግምጃ ሲያለብሱት ገና ደምህን እናፈሰዋለን እያሉት ነው። እውነተኛ ትህትና እየቻሉ አለመበቀል ነው። ክርስቶስ ትሁት ነው ስንል መግደል እየቻለ መሞቱ ነው። ሶስተኛው ምዕራፍ ምንድን ነው? መስቀል ተሸክሞ ለመጀመሪያ ጊዜ የወደቀበት ነው። መስቀል ተሸክሞ ለመጀመሪያ ጊዜ የወደቀበት ነው። ብዙ አይነት መስቀሎች አሉ። በሮማውያን ታሪክ ውስጥ እንደ አንድ ቁጥር ያለ መስቀል አለ። የእንድሪያስ መስቀል ተብሎ የሚጠራ እንደ X ያለ መስቀል አለ። የጴጥሮስ መስቀል ተብሎ የሚጠራ ተዘቅዝቆ ያለ መስቀል አለ። የክርስቶስ መስቀል ግን ልዩ ነው። ክንፉ ወደ ላይ ያለ፣ ቁመቱ ረጅም የሆነው ያንን መስቀል ይዞ ነው የወደቀው። መስቀሉን ጥሎ አልወደቀም። መስቀሉን ይዞ ወደቀ። ለመጀመሪያ ጊዜ መስቀሉን ይዞ የወደቀበት ስፍራ እሱ ምዕራፈ መስቀል ይባላል። ሶስተኛው ምዕራፍ ይባላል። ይሄ ለመጀመሪያ ጊዜ ወደ ክርስትናው ዓለም ስንመጣ የሚደርስብን ፈተና ነው። ለመጀመሪያ ጊዜ ወደ ክርስትና ዓለም ስንመጣ ዓለሙን፣ ምኞቱን፣ ሰይጣንን፣ ፈቃዱን ክደን ነው የምንመጣው። አንድ ፈተና ግን አለ። እግዚአብሔርን በማያውቁና በማያምኑ ሰዎች ብዙ ስደትና ነቀፋ ይደርስብናል። የመጀመሪያዎቹ ክርስቲያኖች የደረሰባቸው ይሄው ነው። ንብረታቸውን ተወረሱ፣ ሀብታቸውን ተቀሙ፣ ዜግነታቸውን ተከለከሉ፣ ከመብታቸው እንዳይጠይቁ ተከለከሉ። በክርስትና የመጀመሪያችን ጊዜ ከውስጣችን አንፈተንም፣ በምኞታችን አንፈተንም። እንደውም ያ ሰዓት መንኑ መንኑ የሚለን ሰዓት ነው። ያ ሰዓት ሁሉም ነገር የሚያስጠላን፣ ከዓለም የሆነው ወሬ ሁሉ የሚሰለቸን ሰዓት ነው።
ውስጣችን ገነት ይሆናል፣ ዙሪያችን ግን እሳት ይሆናል። ድሮ ውስጣችን እሳት ነበር፣ ዙሪያው ግን ምን ነበረ? ገነት ነበረ፣ ሰላም ነበረ። ሰዎች ሁሉ አንተ አንተ አንቺ እኮ አንቺ እኮ እያሉ ውስጣችን ግን ወድቆብናል። ሰዎች በእናንተ ደስ ይለናል እያሉ እናንተ ስትመጡ እንስቃለን እያሉ ውስጣችን ግን ሐዘንተኛ ነው። ሌሎችን አስደስተን ስንመለስ ውስጣችን ባዶ ነው። ጌታችን ኢየሱስ ክርስቶስ የሚሰጠን ግን የልብ እረፍት ነው።
አሜን።
ወገኖቼ ምክንያት አድርጋችሁ የማትሸሹት ውስጣችሁ እንኳን ታረቃችሁ። ከአካባቢ መጣላት ቀላል ነው። ገለል ትላላችሁ፣ ታመልጡታላችሁ። ከውስጡ የተጣላ ግን የት ገለል ይላል? ውስጣችን መሳፈሪያ ሳይፈልግ ከኛ ጋር የሚጓዝ ነው። እሱ የልብን ማዕበል ጸጥ በል ይለዋል። የልብን ወጀብ ቀዝፎ ሰላም የሰጠ ስለኛ መስቀል ይዞ የወደቀው ኢየሱስ ክርስቶስ ነው። ምስጋና ለእርሱ ይሁን። ስለዚህም በክርስትናችን የመጀመሪያ ምጽአት፣ የመጀመሪያ አመጣጥ መከራና ፈተና ቀስትና ጦር ሲወረወርብን ጌታችን መስቀል ተሸክሞ የወደቀበትን የመጀመሪያ ውድቀት እናስብ። ምክንያቱም እሱ ባላለፈበት እኛን አይሰደንም። እሱ ባልቀደመበት እኛን አይሰደንም። ሶስተኛው ምንድን ነው? አራተኛው ምዕራፍስ ምንድን ነው? አራተኛው ምዕራፍ እመቤታችንና ጌታችን የተያዩበት ስፍራ ነው። በዚህ ስፍራ ላይ የታላቁ አረጋዊ የስምዖን ትንቢት ተፈጸመ። በሉቃስ ወንጌል በምዕራፍ 2 ቁጥር 35 ላይ በአንቺም ደግሞ በነፍስሽ ሰይፍ ያልፋል ብሏት ነበረ። ምን ማለት ነው? የነፍስ ሰይፍ ታላቅ ሐዘን ይገጥምሻል። ስለ ልጅሽ መከራ፣ ስለ ልጅሽ ስቃይ ታላቅ ሐዘን ይገጥምሻል ብሎ ነበረ። አዎ ይሄ ቃል ይሄ ትንቢት በዚህ ስፍራ በአራተኛው ምዕራፍ ላይ ተፈጸመ። ልብ አድርጉ ወገኖቼ፣ እርሱ መከረኛ ነውና እናቱም ምንድን ነች? መከረኛ ናት። የመከረኛ እናት መከረኛ ናት። የባለ መስቀሉ እናት መስቀል አለባት። አዎ ጌታችን ኢየሱስ ክርስቶስ እና እናቱ የተያዩበት ስፍራ እሱ አንዱ ምዕራፈ መስቀል ነው። አምስተኛው ስምዖን የቀሬናው መስቀሉን ያገዘበት ቦታ ነው። ስምዖን የቀሬናው አፍሪካዊው ስምዖን፣ የሊቢያ ተወላጅ ስምዖን፣ የገዛ ወገኖቹ የስጋ ዘመዶቹ የሚሆኑ አይሁዳውያን መስቀል ያሸከሙትን አቅቶት ሲወድቅ እንኳ ያላዘኑለትን ከሩቅ ሀገር መጥቶ መስቀሉን አገዘው። የቅርቡ መስቀል ያሸክማል፣ የሩቁ ያግዛል። የቅርቡ ሲጨክንባችሁ፣ የሩቁ ሲያዝንላችሁ ከክርስቶስ ጋር እንደሆናችሁ እወቁ። የሚያውቃችሁ ሲወጋችሁ፣ የማያውቃችሁ አለሁ ሲላችሁ ከክርስቶስ ጋር እንደሆናችሁ እወቁ። ምክንያቱም የእሱ ስራ ለሰው ስሌት አይመችም፣ አይመችም ወገኖቼ። የእምነትን ጉዞ ስትጓዙ ለስሌት የማይመች ነገር ነው የሚገጥማችሁ። በዓለም የሰጣችሁት ይሰጣችኋል፣ የሰፈራችሁለት ይሰፍርላችኋል። በእምነት ዓለም ግን እንደዚህ አይደለም። ልብ አድርጉ። እነ መጻጉዕ ዛሬ የት አሉ? አልጋህን ተሸክመህ ሂድ ያላቸው መስቀል እኮ አላገዙትም። የታሉ ወገኖቼ? ከደዌ ከሕማም ነፃ ያወጣቸው የታሉ? ውሃ እንኳ አላቀበሉትም። ከሩቅ ሀገር ከሰሜን አፍሪካ ከሊቢያ የመጣው ስምዖን የቀሬናው የዓርብ ወዳጅ ሆነ።
ጌታ ኢየሱስ ክርስቶስ 2 ዓሣና 5 እንጀራ ሲያበረክት ብዙ ወዳጆች ነበሩት። 5000፣ 7000 ወዳጆች ነበሩት። የዓርብ ዕለት ግን በረከቱን ያልበላው የስምዖን፣ በረከቱን ያልበላው የአፍሪካው ሰው መስቀሉን አገዘው። እግዚአብሔር ይመስገን። ከሚገኝበት ቀርቶ ከማይገኝበት ሲሆንልን ያ የእግዚአብሔር እጅ ነው። የእግዚአብሔር እጅ ነው ወገኖች። ከሚገኝበት ቀርቶ ከማይገኝበት ሲሆንልን የእግዚአብሔር ጣት ነው። እግዚአብሔር እድሜ ለገሌ የማይባል ስራ በሕይወታችን ይሰራል። እማያቀን እንዲያዝንልን፣ የሩቅ እንዲራራልን እያደረገ በዚህ መስቀል በዚህ ጎዳና እየሄዳችሁ ከሆነ ደስ ይበላችሁ። ከክርስቶስ ጋር ለመሆናችሁ ምልክቱ ነው። ዱካው ይኸው ነው ወገኖቼ። ክርስትና ማለት አዲስ ነገር አይደለም። ክርስትና ማለት ውስብስብ ነገር አይደለም። በክርስቶስ ጽሕፈት ላይ ደርቦ መጻፍ ነው። በትክክል በክርስቶስ ዱካ ላይ በትክክል መርገጥ ነው። ሙሴ ቢቀድም እስራኤል ደፈሩ። በባህር መንገድ ለመጓዝ ከዚህ በፊት ሄደው በማያውቁበት መንገድ፣ ከዚህ በፊት ሄደን በማናውቅበት በመስቀሉ መንገድ ለመሄድ የምንደፍረው ክርስቶስ ስለቀደመ ነው። እሱ በቀደመበት ምን ያስፈራል ወገኖች? በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በስነ ልቡና ቢሆን ኖሮ ወገኖች ክፉን አለመፍራት የጤንነት ችግር ነው። ሕክምና ይደረግልናል፣ therapy ይደረግልናል። በእምነት ግን አንተ ከኔ ጋር ነህና፣ በወንድነት አይደለም፣ እነገሌ ከኔ ጋር ስላሉ አይደለም፣ አንተ ከኔ ጋር ነህና ክፉን አልፈራም። ምክንያቱም በተኩላው መንደር፣ በአራዊቱ መንደር በጎቹ በሰላም ነው የሚጓዙ። ምክንያቱም እረኛው ከፊት ከፊት እየቀደመ ነው ያለው። እረኛው ቀደመ ማለት ሞትን ቀዘፈው ማለት ነው። በበጎች ፊት ሞት ገለል አይልም፣ በእረኛው ፊት ግን ገዳይ ገለል ይላል። እረኛችን ክርስቶስ ቀድሟል።
አሜን።
ሞት በፊቱ ይደነግጣል፣ ደዌ በፊቱ ይርዳል። ኃያላን ነን የሚሉ በሱ ፊት እንደ እንግጫ ዝቅ ዝቅ ይላሉ። ብርቱ ነኝ ብሎ የሚቆም ሁሉ ክርስቶስ ሲመጣ እንደ ቀጤማ ይዝለገለጋል። በሱ ፊት ጀግና የለም። ይህንን ጌታ የቀሬናው ስምዖን መስቀሉን አገዘው። ወገኖቼ አፍሪካ ከጥንት ጀምሮ የተባረከች ነች። ገና በዘፍጥረት መጽሐፍ በምዕራፍ 2 ላይ ስታነቡ ከገነት ስለሚወጡ ወንዞች ስለ ግዮን እናነባለን። አፍሪካን የሚከልል ኢትዮጵያን የሚከልል ነው የአባይ ወንዝ ነው። በዘመናት ኢትዮጵያ መጠኗ ከፍና ዝቅ ሊል ይችላል። ያቺ የኢትዮጵያ ማሰሪያው ማህተሙ ግን ግዮን ነው። ስለዚህ ገና ከገነት ምንጮች ከሚፈልቁት ከአራቱ አፍላጋት አንዱ የአፍሪካ ዕጣ ነው። ብዙ ታሪኮች መጥቀስ እንችላለን ወገኖች። የአፍሪካ ምድር ከሕገ ልቡና፣ ከሕገ ኦሪት፣ ከሕገ ሐዲስ ያልተለየች ናት። ሀገራችን ኢትዮጵያን ብታዩ በሕገ ልቡና፣ በሕገ ኦሪት፣ በሕገ ሐዲስ እግዚአብሔርን ያመለከች ሀገር ናት። በ34 ዓመተ ምህረት ኢትዮጵያዊ ጃንደረባ ለእግዚአብሔር ለመስገድ ኢየሩሳሌም ደርሶ ሲመለስ ያነብ የነበረው መጽሐፍ የነቢዩ ኢሳይያስ መጽሐፍ ገና በብሉይ ኪዳን ከዕብራይስጥ መጽሐፍ ቅዱስን አስተርጉማ የምትጠቀም ሀገር። ሰለሞን የሚባል በእግዚአብሔር ጥበበኛ የሆነ ሰው አለ ሲባል ንግስት ሳባ ራሷን የታገኘችው ኢየሩሳሌም። ኢትዮጵያውያን መንፈሳዊ ጥበብ ባለበት አያረፍዱ።
እኛ ምን ጸጋ አለን ብላችሁ፣ ጸጋችን መንፈሳዊ ነው። መንፈሳዊ ነው ወገኖቼ። እንደሌላው የመብልና የመጠጥ የህንፃ ጸጋ አይደለም ያለን። የኢትዮጵያውያን ጸጋችን ቃለ እግዚአብሔር ነው። እንዲህ ቁጭ ብሎ በእርጋታ የእግዚአብሔርን ቃል መማር በኢትዮጵያ ብቻ ያለን ወገኖቼ። በኢትዮጵያ ካለው በረከት ይኸው እየቆረስን ያለ ነው። ከዚህ የበለጠ ጮማ አለ ወገኖቼ? ብትመገቡ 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 በሽታ የሌለበት፣ የማያወፍር፣ ስጋንም ነፍስንም ግን የሚጠግን እግዚአብሔር ለዚች ለአፍሪካ ትልቅ ዓላማ አለው። ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን ላይ ሰብአ ሊቃናት የሚባሉ እስክንድሪያ በምትባል በሰሜን አፍሪካ በግብፅ ትልቅ ከተማ ብሉይ ኪዳንን ከግሪክ ቋንቋ ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ በመመለስ በመተርጎም መጽሐፍ ቅዱስን መላው ዓለም እንዲያነባው አደረጉ። ያንን እያነበቡ ክርስቶስ መቼ ይወለዳል እያሉ ሱባኤ ማጥናት ጀመሩ። ክርስቶስ ሲወለድ ሰብአ ሰገል መጡ። ስለዚህ ለዓለም መጽሐፍ ቅዱስን ተርጉማ ያቀረበችው እቹ አፍሪካ ነች ወገኖቼ። ምን ይደንቃል ወገኖቼ። ጥንታውያን ትልልቅ አባቶች፣ ሃይማኖትን ያቀኑ አባቶች እነ ቅዱስ አትናቴዎስ እነ ቅዱስ ቄርሎስ የወጡት እዚሁ እኮ ነው። በሀገራችን በኢትዮጵያ ትልልቅ ቅዱሳኖች የወጡበት እኮ ከዚሁ ከአፍሪካ ምድር እኮ ነው። አዎ መልካችን ጥቁር ነው። ጥቁር ማለት ቻይ ቀለም ነው። ጽኑ ሕዝብ ነው። እግዚአብሔር ቀለም ይወዳል። የተለያየ ቀለም ማየት ስለፈለገ አንዱን ጥቁር፣ አንዱን ብርቱካን፣ አንዱን ቀይ፣ አንዱን ደግሞ ነጭ አደረገው። የሁላችንም ግን ደማችን ቀይ ነው። ስምዖን የቀሬናውም ወገኖቼ በልደቱ ያልቀረች አፍሪካ በሞቱ መቅረት ስለሌለባት ስምዖን የቀሬናው መስቀሉን አገዘው። ኢትዮጵያዊው ጃንደረባ ያ በጅሮንድ የመጀመሪያው አማኝ ሆነ። ወንጌል ሰማርያ ሳይደርስ 60 ኪሎ ሜትር ከኢየሩሳሌም 60 ኪሎ ሜትር ሳይደርስ ወንጌል ኢትዮጵያ ገባ። አዎ ስምዖን የቀሬናው የጌታችን ኢየሱስ ክርስቶስን መስቀሉን አገዘው። ዛሬም መስቀላችሁን የሚያግዙ ሰዎች አሉ ወገኖች። እግዚአብሔር ወዳጅ ስለሆነ ወዳጅ ይሰጠናል። ለጊዜው ለቦታው የሚመጥን ወዳጅ እግዚአብሔር ያዘጋጃል። ወዳጅ እግዚአብሔር ወዳጅ ይሰጣል። እንደ ስምዖን የቀሬናው ምንነታችንን የማያውቁ አለው ይላሉ። ጓዳችንን የማያውቁ ታጥቀው ያገለግሉናል። ያልነገርናቸው ከንግግር በላይ የእኛን ኑሮ ይረዱታል። መስቀላችንን ይካፈላሉ። አዎ ማዕድ ያበረከተላቸው ዛሬ የሉ። ተአምር ያላየው እሱ ግን የቀሬናው ስምዖን ግን መስቀሉን ተሸከመ። ስለዚህ ወገኖቼ ለምታልፉበት ለእያንዳንዱ የህይወት ገጽታ እግዚአብሔር ያዘጋጀላችሁ ሰው፣ እግዚአብሔር ያዘጋጀላችሁ በረከት አለ። አትስጉ። አንድ ነገር ደስ ይበላችሁ፣ እግዚአብሔር ወደማያውቀው ስፍራ ጉዞ አታደርጉም፣ አታደርጉም ወገኖቼ። ባልቀደመበት ልጆቹን አስከትሎ አያውቅም። የኛ ጌታ የሚመራ እንጂ የሚነዳ አይደለም። የሚመራ ከፊት እየቀደመ ቦምቡን እየረመረመ ፈንጂውን እያጸዳ ነው። አዎ ያሸነፋችሁ እሱን አያሸንፈው። ምንም ወዳጃችን ቢሆን፣ ምንም ዝቅ ብሎ ቢቀርበን፣ ምንም መስቀል ተሸክሞ ቢያድነንም ወገኖቼ አቅሙ የኛን ያህል አይደለም። ሰማይና ምድር አይችሉትም። በጌትነቱ ቢያድን ምን ይደንቃል? በትህትናው ማዳኑ እኮ የደነቀ ነው። በንጉሳዊ ህለተ ወርቁ ጠላትን ቢቀጠቅጥ ምን ይደንቃል? መስቀል ለመሸከም ጎንበስ በማለቱ በማሸነፉ ጎንበስ ብሎ ማሸነፍ፣ ዝቅ ብሎ መርታት የክርስቶስ ትምህርት ነው። ለመሸነፍ ከፈለጋችሁ አሸንፉ። ለማሸነፍ ከፈለጋችሁ ተሸነፉ። ስድስተኛው ምዕራፍ ጌታችን ለሁለተኛ ጊዜ መስቀል ተሸክሞ የወደቀበት ነው። አሁንም ጌታ እንደገና መስቀሉን ደግሞ ከስምዖን ተቀበለና ተሸከመ። የሚደንቅ ነው ወገኖቼ፣ መስቀላችንን መስቀል ያለው። አንዳንድ ጊዜ በምን ዕዳዬ ነው እንላለን አይደል? በምን ዕዳዬ ነው እንዲህ ፈተና የምቀበለው መከራ የምቀበለው እንላለን። ስለ ሌሎች የምንከፍለውን ዋጋ አንወደውም። እሱ በምን ዕዳው? ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት። ፍቅር ኃያል ወልድን ከዙፋኑ ሳበው እስከ ሞትም አደረሰው። ምክንያቱ ፍቅር ብቻ ነው ወገኖቼ። በዝና የወዳት የነበረችውን ያችን ፍቅር የሰው ልጅ ዓርብ ቀን ሰቀላት። ፍቅር ግን ለሶስት ቀን ብታንቀላፋ ለዘላለም ትነሳለች። እግዚአብሔር ይመስገን። የዓለም ኃይል ሁሉ፣ የስልጣኔ ብርታት ሁሉ፣ የነገስታት ጉልበት ሁሉ እውነትንና ፍቅርን መርታት አልቻሉም። ዛሬም እነኚህ መብራቶች ጭል ጭል ባይሉ ኖሮ ወገኖቼ ዓለም ጨለማ ሆና እንላተም ነበረ። ዕለቱን ዓለም ያልፍ ነበረ። ዛሬም ራቅ ራቅ ብሎ የተቀመጡ በጨለማ እንደሚያበረው መብራት፣ በጨለማ ላይ እንደተሰቀሉ መብራቶች፣ አለፍ አለፍ ብሎ እንደተሰቀሉ መብራቶች አለፍ አለፍ ብሎ የተቀመጡ የፍቅር ሰዎች አሉ። እነሱ ባይኖሩ ኖሮ ይቺ ዓለም ሙሉ ለሙሉ የሰይጣን ግዛት ሆና ትቀር ነበር። ጌታችን መስቀልን ተሸክሞ ለሁለተኛ ጊዜ ወደቀ። ይሄ በክርስትናው በማዕከላዊ ዘመን ላይ ለምንቀበለው ፈተና ማሳያ ነው። በክርስትናችን የማዕከላዊ ዘመን ላይ፣ የመካከለኛው ዘመን ላይ ለሚመጣብን ፈተናና መከራ ልባችን ጠንካራ እንዲሆን፣ ልባችን ጽኑ እንዲሆን ጌታ ለሁለተኛ ጊዜ መስቀል ተሸክሞ ወደቀ። በክርስትና የማዕከላዊ ዘመን የሚመጣው ፈተናና መከራ ቅድም ከማያምኑ ነበር ብለን አይደለ? አሁን ከሚያምኑ ነው። እግዚአብሔርን እናውቃለን ከሚሉ፣ መጽሐፍ ቅዱስን እናውቃለን ከሚሉ ሰዎች የሚመጣ መከራና ፈተና ነው። ይህ እንዳይደንቃችሁ ወገኖቼ። ብሉይ ኪዳንን ለእስራኤል የሰጠው ማን ነው? እግዚአብሔር ነው አይደል እንዴ? ራሱ ወልድን የሰጣቸው። ሕግ እየጠቀሱ ነው የገደሉት። የራሱን ሕግ እየጠቀሱ ሰጪውን ገደሉት። የእግዚአብሔርን ቃል እየጠቀሱ የእግዚአብሔር ሰዎች የሚገድሉ አሉ። የእግዚአብሔርን ቃል እየጠቀሱ። ስለዚህ በክርስትናው የማዕከላዊ ዘመን ላይ የሚመጣብን ፈተናና መከራ ከማያምኑ ሳይሆን ከሚያምኑ ነው። ከማያምኑ የታገስነውን መከራ ከሚያምኑት ሲመጣ መቀበል ይከብደናል። ግን ክርስቶስ ሁለተኛ ጊዜ መስቀል ተሸክሞ እንደወደቀ አስባችሁ ተጽናኑ። ዝም ብሎ መውደቅ እንዳይመስላችሁ። ዝም ብሎ ምዕራፍ አይደለም የምናጠናው፣ አሻራ ነው። አሻራ ነው። የክርስቶስ መታወቂያ አሻራ ነው። አሻራ ነው። ስለዚህ እየሰበካችሁ ከእግዚአብሔር ቤት እግዚአብሔርን በሚያውቁ ሰዎች ልትባረሩ ትችላላችሁ። እግዚአብሔርን እያመለካችሁ እግዚአብሔርን እናውቃለን በሚሉ ሰዎች ልትሰደዱ ትችላላችሁ። ለምን? በክርስትናው የማዕከላዊ ዘመን ላይ ከሚያምኑ መከራ እንቀበላለን። ክርስትና ማለት ወገኖቼ ብዙም ብሎ አይን ጨፍኖ የሚጓዙበት ጉዞ አይደለም። ደረጃ አለው። ደረጃ አለው። ምዕራፍ አለው። ምዕራፍ አለው።
ዛሬ በጣም እያዘናችሁ የምታወሩበት ፈተናችሁ የትናንት ፈተናችሁ አልነበረም። የትላንቱ አልፏል፣ ደግሞ ዛሬ ሌላ ነው፣ ሌላ ነው። መልኩን ይለውጣል፣ ግን ደረጃው ከፍ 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 እያለ ነው የሚመጣው። ሰባተኛው ምዕራፍ የጲላጦስ ሚስት የፊቱን ወዝ ያበሰችበት ስፍራ ነው። ይችን ሴት ታስታውሳላችሁ። ጲላጦስ ፍርድ አደባባይ ላይ የተቀመጠ ዳኛ ሳይሆን ወገኖቼ ወላዋይ ነበረ። ነፍስን ያህል ክቡር ነገር ምን ላርገው፣ በነፃ ልልቀቀው ወይስ ልስቀለው እያለ የሚያወዳደር ይሄ ዳኛ እኮ አይደለም፣ ቁማር አጫዋች ነው። በርባንን ለቆ ክርስቶስን የሚያስር፣ ገዳዩን ለቆ አዳኙን የሚገድል። ታዲያ ሚስቱ ላከችበት። ይሄ ሰው ጻድቅ ነው፣ ጻድቅ ነው፣ አንዳች ነገር እንዳታደርግበት ተጠንቀቅ፣ ዛሬ በእርሱ ምክንያት ስጨነቅ አድሬያለሁ አለችው። አልሰማም ወገኖቼ። ነገር ግን በደጃፏ ላይ መስቀል ተሸክሞ ሲያልፍ አንድ አቅም ብቻ ነበራት። ነጭ ጨርቋን ይዛ ያንን ወዙን በድካም ያለውን ወዙን አበሰች። ለመታሰቢያ እንዲሆን የክርስቶስ መልኩ በዛ ጨርቅ ላይ ተስሎ ቀረ። ዛሬ ይሄ ጨርቅ በትልልቅ ሙዚየም ተጠብቆ ለዘመናት ይታያል። ወዝ ማበስንም የማይረሳ ጌታ። አንድ ብርጭቆ ቀዝቃዛ ውሃ የሰጠን የሚለው አይደለ? የአንድ ብርጭቆ ዋጋ የሚያሳስበው ጌታ ታዲያ አንድ ቀን አገልግሎታችሁን ይረሳል? ዛሬ ምንም ሁኑ፣ አንድ ቀን ወዳችሁታል፣ አንድ ቀን አገልግላችሁታል። ጌታ ይህን የሚረሳ ይመስላችኋል? ጌታ ተጠቅሞ እንደ ሰባራ ገል የሚጥል አይደለም፣ በፍጹም አይደለም ወገኖቼ። ሲደክማችሁ እኔ ያለው ደግሞ ይላል። እኔ ያለው ስራዬን እኔ እሰራዋለሁ፣ አንተ ብቻ በርታልኝ። ስራዬን እኔ እሰራዋለሁ፣ አንቺ ብቻ በርቺልኝ። ቅድሚያ የምሰጠው ለአንቺ ነው፣ ቅድሚያ የምሰጠው ለአንተ ነው የሚል አምላክ ለሱ ያደረግነውን አይረሳም። ለቤቱ የጎዘጎዝነውን ለምለም ነገር አይረሳም ጌታ። የማንም ውለታ ባለ ዕዳ አይደለም። ሁለት መሐለቅ የጣለችዋ ሴት አትረሳም ነው ያለው አይደል ጌታ? ወንጌል በተሰበከበት ሁሉ ስሟ ይነሳል። ምን መናኛ ነገር ነው የሚመስለን። እግዚአብሔር ግን የስጦታውን መጠን አይደለም የተሰጠበትን ልብ ነው የሚያየው። ልቡ ትልቅ ነው፣ ስጦታው ትንሽ ነው። ባለጠጎች ሰጥተዋል፣ ስጦታቸው ትልልቅ ነው፣ እምነታቸው ምስኪን ነው። ልብን የሚያውቅ አምላክ እግዚአብሔር ይመስገን።
አሜን።
ስምንተኛው የአይሁድ እናቶችን ያነጋገረበት ስፍራ ነው። ስምንተኛው ምዕራፍ በሉቃስ 23 ቁጥር 28 ላይ የአይሁድ እናቶችን ደረታቸውን እየደቁ ወየው ወየው እያሉ አለቀሱ። አታልቅሱ ለኔ አለ፣ ለኔ አትዘኑ አለ። የሚመጣውን መከራ አመለከታቸው። መስቀል ተሸክመው ወገኖች ለኔ እንዳታለቅሱ። ያልወለደች ማህፀን ያላጠባች ጡት ብፁዓን ናቸው የሚባሉበት ዘመን ይመጣል። አዲስ ነገር ነው የገለጠው። እስከ ዛሬ ድረስ ብጽዕና መውለድና ማጥባት ነው። አለመውለድም አለማጥባትም ብጽዕና መሆኑን ጌታ ተናገረ። በክፉ ዘመን ላይ፣ በክፉ ዘመን ላይ። ስለዚህም ያልወለዱም ያላጠቡ እሱም በረከት መሆኑ እግዚአብሔር ሲከለክልም ፍቅር መሆኑን ገለጸ። ስምንተኛው ምዕራፍ እግዚአብሔር በመስጠት ብቻ ሳይሆን በመንሳትም እንደሚባርክ ያስረዳናል። እግዚአብሔር ይመስገን።
አሜን።
እንዴት ደስ ይላል! ከክርስቶስ ጋር ስንሆን ምንም ነገር ጥያቄ አይሆንብንም። ምክንያቱም እሱ ራሱ መልስ ስለሆነ መልስ ነው እሱ ራሱ። ህልውናው መልስ፣ መናገሩ መልስ፣ መስቀሉ መልስ፣ የወደቀበት ምዕራፉ ያለፈበት ምዕራፍ ሁሉ መልስ ነው። ዘጠነኛ ለሶስተኛ ጊዜ መስቀል ተሸክሞ የወደቀበት ስፍራ ነው ዘጠነኛው ምዕራፍ። ዛሬ ኢየሩሳሌም ምድር ብትሄዱ ይሄንን ምዕራፍ እየቆጠራችሁ ነው የምትሳለሙት። ይሄ ነው የሚጎበኘው። እዚህ ቦታ ነው እንባ የሚፈሰው። በእምነት ግን ማሰስ ከሁሉ ይበልጣል፣ ከሁሉ ይበልጣል ወገኖቼ። ሶስተኛው መስቀል ተሸክሞ የወደቀበት ለክርስቲያኖች ያለው ትርጉም ምንድን ነው? በፍጽምና ዘመን በክርስትና የሙሉነት ዘመን ላይ የሚመጣብን ፈተና ነው። በክርስትና የሙሉነት ዘመን ላይ እንደ መጀመሪያው ከማያምኑ እንደ ሁለተኛው ከአማኞች አይደለም። በቀጥታ ከሰይጣን ግልጽ ፈተና ይመጣል። ግልጽ ተጋድሎ ይመጣል። ምክንያቱም ሰይጣን በወኪሎቹ ያደርግና ካላማረው ራሱ ይመጣል። ግን ሰይጣንን ለመጣል አንታገልም። ስለወደቀ እንረግጠዋለን። ስለወደቀ እንረግጠዋለን እንጂ ገና ለመጣል ሱባኤ አንገባም። ገና ለመጣል አንገስጽም። ወድቋል። ሰይጣን ከሰማይ ወደ ምድር እንደ መብረቅ ሲወርድ አየሁት ነው የሚለው። ሂደት አይደለም፣ ቅጽበት ነው። ወድቋል። የምድር ገዢ ብሎት ነበር አለ ጌታ ነበር እንዴ? አዳም ፈቃዱን ለሰይጣን በሰጠ ቀን ገዢነቱን ሰጠው። አዳም የምድር ገዢ ነበራ። ኢየሱስ ክርስቶስ ሞትን አሸንፎ ከተነሳ በኋላ ስልጣን በሰማይና በምድር ተሰጠኝ፣ ግዛት ተነጠቀ። የአዳም ግዛት ተመለሰ። እንዲህ ያለ ደም መላሽ ልጅ እንኳን ተወለደ። አዎ ወገኖች፣ ርስት አስመላሽ ደም መላሽ የሆነው ክርስቶስ ጠላታችንን ሰይጣንን እንደዚህ አድርጎ ተበቀለው። እግዚአብሔር ይመስገን። ስለዚህ ለሶስተኛ ጊዜ መስቀል ተሸክሞ የወደቀበት ስፍራ ከጠላት በገሃድ የምንፈተንበት የክርስትና ምዕራፍ ነው። ቶሎ ቶሎ ልይላችሁ። 10ኛው የተቸነከረበት ስፍራ ነው። 10ኛው የመስቀል ምዕራፍ የተቸነከረበት ስፍራ ነው። ያጎረሰ እጅ ይቸነከራል ወገኖች፣ ይሳማል እንጂ። አዎ ዛሬም ወገኖች የክርስቶስ መቸንከር አለ። ከክርስቶስ እጅ እየተቀበሉ እየቀሙ መሮጥ፣ የሚሹትን እስኪያገኙ ድረስ የእግዚአብሔር ነኝ ማለት፣ ካገኙ በኋላ ጀርባ መስጠት ጌታን መቸንከር ነው። መቸንከር ነው። ለልመና ጎበዝ መሆን፣ ለምስጋና መታከት ጌታን መቸንከር ነው። ወገኖቼ ያላመሰገንበት የጸሎታችን መልስ ቀማኛነት ነው። መንፈሳዊ ሌብነት ነው። የተበደረ ሰው ከመለሰ ቤቱ ነው ይባላል በሀገራችን። ካልመለሰ አጥሩ ነው። በቃ ምንም አጥር ማጠር አያስፈልግም፣ አይመጣም ራሱ። ከጌታ የተቀበለ ሰው ምስጋና ካመጣ ቤቱ ነው፣ ይቀበላል እንደገና። ካላመጣ ግን አጥሩ ነው። ምስጋና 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 የምንከፍለው ዕዳ ነው። ምስጋና የምንከፍለው ዕዳ ነው ወገኖቼ። ዋጋውን አሰነሱ አመስግኑኝ አለ። 11ኛ በቀራንዮ መሰቀሉ ነው። 11ኛው ምዕራፍ የራስ ቅል በምትባል ጎልጎታ ነው የሚለው። ምን ማለት ነው? የራስ ቅል ወገኖች የአዳም መቃብር ነው። አዳምን ሊያድን መምጣቱን ለመግለጥ በራስ ቅል በማዕከለ ምድር በቀራንዮ ተሰቀለ። የ5500 ዘመንን ተስፋ የሚፈጽም እሱ ብቻ ነው። ዘመናት ቢያልፉ እግዚአብሔር ለእናንተ የሰጠውን ተስፋ የዓመታት ርዝማኔ አያስረሱትም።
12ኛ ዮሴፍና ኒቆዲሞስ እርሱን የገነዙበት ስፍራ ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 57። ኒቆዲሞስ ታስታውሳላችሁ? የማታ ተማሪ፣ የቀን ተግባሪ። የቀን ተማሪዎቹ ተሰወሩ እነ ጴጥሮስ፣ የማታው ተማሪ ብቅ አለ ዓርብ ዕለት። 13ኛው ምዕራፍ በአዲስ መቃብር የተቀበረበት ነው። ማቴዎስ 27 ቁጥር 59። በአዲስ መቃብር፣ በባለጠጋ መቃብር ጌታ ኢየሱስ ክርስቶስ ፍጹም ድሃ ሆኖ ኖረ። የተቀበረው ግን በባለጠጋ መቃብር ነው። ዛሬም በቁማቸው ዳቦ አሮባቸው እየኖሩ የሞቱ ቀን በሬ የሚታረድላቸው ስለነሱ መከራ ተቀበለ። ስለነሱ ስቃይ ተቀበለ። ዓለም ሞት ሞሻሪ ናት። በቁም የምንረግማቸውን ሰዎች ሲሞቱ እንደው አናቃቸውም ነበር እንላለን። የገዛ ወላጆቻቸውን ሳይቀር እንደው እኔ አባቴን አላቀውም ነበር፣ እናቴን አላቃትም ነበረ። ታዲያ ሞት ላይ ምን መተዋወቅ መጣ? ጌታ ለነኚህ በቁማቸው ላልተመሰገኑ መቃብራቸው ግን ለሚጌጠው ለእነርሱ መከራ ተቀበለ። የክርስቶስ የመስቀል ምዕራፍ እኛ የምናልፍበት፣ የሰው ዘር የሚያልፍበት፣ ክርስቶስ አልፎ ድል ያስቀመጠበት ነው። ስለ ሕማሙ፣ ስለ መከራው፣ ለእኛ ሲል ስለከፈለው ዋጋ ምስጋና ክብር ለእርሱ ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ለእኛ ኃጢአት ለእኛ በደል ብዙ መከራ ስለተቀበልክ ሕማማት መከራህ እንኳ ችንካርህ ጌታ ሆይ እንደ ብዕር ደምህ እንደ ቀለም ሆኖ ስለሚያስተምረን በእውነት ጌታ ሆይ ተመስገን።
አሜን።
እንደ ቸርነትህ ዕለት ዕለት እኛም መስቀልህን ተሸክመን እንድንጓዝ እርዳን።
አሜን።
ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን።
አሜን።
በፍቅርህ የክርስቲያንን ዓለም በመውደድህ ደግሞ የሞትክላትን ቤተክርስቲያን አድን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።